ይህን ጥያቄ ሳነሳ አስተምህሯችን ችግር አለበት ከማለት ሳይሆን እንደው ግን የሆነ አስተዋጽኦ አላደረገም ብዬ አስቤ ነው። ይሄ መታገስን ቅድምን ሲያነሱ እንደነበረው እኛ በቁጥር መቼም አናንስም ወይም ብዙ ስለሆን ብቻ አለን ብሎ ማሰብን፣ እየሞትን እንበዛለን የሚለው የምንማረው ነገር በተለየ መንገድ ተተርጉሞ እኛ ላይ ራሱ ተጽዕኖ አልፈጠረብንም። እነዚህን ነገሮች እንዳንረዳ አዚም አልሆነብንም ልበል የቅዱስ ጳውሎስን ቃል ወስጄ ወይም
አስተምሯችን አይደለም ችግሩ፣ ግን አረዳዳችን ነው። የተሰለቡ ጥቅሶች ይባላሉ እነዚህ አላግባብ የሚጠቀሱና ጠላቶቻችንን አፍ ለማስያዝ፣ አንዳንደኛ ደግሞ ሳናቅ በተሳሳተ መንገድ የምንተረጉማቸው አሉ። ያን አንድ ፊትን ሲመታ ሌላውን ተው የተባለ ለወንድም ነው። ሲጀመር ይሉንታ ላለው ሕሊና ላለው ነው። አንድ ፊት በጥፊ ቢመታ ሁለተኛውን ሲሰጡለት አይደግምም፣ እንዲያውም ይብረከረካል፣ መሬት ላይ ነው የሚወድቀው። ምክንያቱም ሕሊና አለው። ከዛ ውጭ ላለ አይደለም። ያማ የሚፈልገው ሁሉን ነው፣ እድልም አይሰጥም። ወይ የሚፈልገው አንገትን ነው ወይ ሁሉን ነገር ነው። ስለዚህ ይሄ ለምን እንደተባለ context ኡን ወይም አውዱን ካለመረዳት፣ ምን ለምን ተባለ የሚለውም ካለመረዳት ይሄ እየሞትን እንበዛለን ምናምን ምናምን የሚሉ በእኛም በተሳሳተ መንገድ የሚገለጹ ነገሮች ይኖራሉ። እንዲህ አይነት ነገሮች ደግሞ ይሄ comfort zone ን ጠብቆ ለመኖር ይመቻሉ። በቃ እኔ ምን ቸገረኝ፣ እንዲህ ተብሏል፣ ታገሱ ተብሏል ምናምን እያለ ስንፍናውን መንፈሳዊ ያስመስለዋል፣ ፍርሃቱን መንፈሳዊ ያስመስለዋል። አይደለም። ቤተክርስቲያን ሁሉም ትምህርት አለ። ትምህርተ ተግሳጽ አለ። ጌታችን ፈሪሳውያን ገስጿል። አሌ ለክሙ ጸሐፍተ ፈሪሳውያን ዕውራነ ልብ እያለ፣ ልባቸው የታወረ፣ በውጭ ስትታዩ የተለሰነ መቃብር መስላችሁ አእምራችሁ የምታዩ ውስጣችሁ ግን ስስት፣ ቅሚያ፣ ክፉ ነገር ያለበት ወዮላችሁ እያለ ገስጿቸዋል። ቤተ መቅደስ ላይ ይሸጡ ይለውጡ የነበሩትን ደግሞ በጅራፍ አባረሩ። ሁሉም አለ እንደ ጊዜው። ኢትዮጵያ እኮ እዚህ የደረሰችው አንድ ፊት ሲመቱ ሌላ በመስጠት አለም ያለ ወንድም ነው። ጠላት ሲመጣ አድዋ እየዘመቱ ማይጨው እየዘመቱ በጥንት ጀምሮ ጠላትን እየተቋቋሙ ነው የኖሩት። ራስን መከላከል አለ። ግን እንደተባለው በዚህ ዝም ብሎ በሆነ ጊዜ ብቻ ያሉትን ነገሮች ይዞ ሙሉውን ነገር ያለመስማት ችግር ነው አንዱ እንጂ ቤተክርስቲያኒቱ ያስተምሮ አይደለም። ሙሉውን ስዕል ያለማየት እና ፍርሃትን ደግሞ ቅድም እንዳነሳሁት መንፈሳዊ የማስመሰል በጣም ከባድ ችግር አለ። እኔ ከፈራሁ ዝም ማለት ነው። ግን ፍርሃቴን መንፈሳዊ አስመስዬ በጥቅስ ደግፌ ልምጣ ማለት በጣም አደገኛ ነው። ሌላው ይሄ majority ስሜት ብዙ ጊዜ ጎጂ ነው። ምንም አንሆንም፣ ምንም አይመጣብንም የሚለው ብዙ ብዙ ሀገሮችንም እንደዚህ ጎድቷል። ሳይታወቅ ይሸረሸር፣ ይጎዳ ይጎዳ ይጎዳና ችግሩ ከተደራረበ በኋላ በጣም ከረፈደ በኋላ የመንቃት አባዜን ያመጣል። እና አንድ ህብረተሰብ majority መሆኑ ከጉዳት ወይም ከጥፋት አይታደገውም። ችግሩን ማወቁ አውቆ ደግሞ ተገቢ ስራ መስራቱ ብቻ ነው የሚጠብቀው እንጂ majority የሆኑ የጠፉ ስንቶች አሉ። አሁን ኩርዶች ብዙ ናቸው መካከለኛ ምስራቅ፣ ግን ተበታትነው በሶሪያ፣ በኢራቅ፣ በቱርክ፣ በኢራቅ ብዙ ተበታትነው ነው ያሉት። አገር ለመመስረት ብዙ እስካሁን አልቻሉም። እና ብዙ መሆን በራሱ ዝም ብሎ አይደለም። Organized መሆን፣ conscious መሆን እና proactive መሆን ማለት መደራጀት፣ ስራ ላይ ማተኮር እና ቀድሞ መስራት ነው ከጥፋት የሚታደገው እንጂ እንደው ዝም ብሎ እኛ እንደዚህ ነን ምናምን እያሉ የሚያስተኙ፣ ልክ ህፃናት እንዲተኙ ተረት ነው ምናምን ይነገራቸዋል እንደሚባለው ወይ ህፃናትን ለማስተኛት የሚደረጉ ነገሮች እንዳሉት እንደዛ የሚያስተኙንን እየመረጥን ካደረግን ተኝተን በዛው ሳንነቃም ሁሉ ጉዳት ሊደርስ ይችላል።